ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። የዕለቱ መረጃዎች ነው ጀምረዋል። ከመረጃዎቹ ጋር በቃሉ አልምራው ነኝ። ክቡራትና ክቡራን ተመልካቾቻችን፣ በዛሬ መረጃዎቻችን አቶ እስክንድር ነጋ ከፓርቲ ፕሬዝዳንትነትና ከባልደራስ የትግል መንገድ በቃኝ ብለው መውጣታቸው የሚታወስ ነው። ለመሆኑ አቶ እስክንድር ነጋስ የት ነው ያሉትና በምን ላይ ይቀጥላሉ የሚለው አነጋጋሪ ነው። አንዳንዶቹ አቶ እስክንድር ነጋ የትጥቅ ትግል ሊጀምሩ ነው ሲሉ አንስተዋል። በዚህ ጉዳይ ላይ አዲስ መረጃ አለን። ከበርካታ የአማራ አካባቢዎች ወደ አዲስ አበባ እንዳይገቡ የተከለከሉ ነዋሪዎችን በተመለከተ የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ መንግስት ይህንን ሊያወግዝና ሊያስቆም ይገባል ብሏል። የመንግስት ጥፋት እንደሆነ ያነሳው መግለጫው በተለይም የዜጎችን የመንቀሳቀስ ነጻነት መብት ለምን ታገደ የሚለውን በስፋት ዳስሷል። የዝርዝር ዜናችን አካል ነው። ኢትዮጵያ ሶስተኛው የህዳሴ ግድብ ሙሌት ማጠናቀቋን ተገልጿል። በዛሬው ዕለት ተጠናቋል የተባለው ሶስተኛው የህዳሴ ግድብ ሙሌት ለግብፅና ለሱዳን ምን አንድምታ አለው? የዝርዝር ዜናችን አካል ነው። ተመልካቾቻችን አልፋን subscribe በማድረግ ቤተሰብ ሁኑ። አሁን ወደ ዜናዎቹ አልፋለሁ። በቅድሚያም የቻይና መንግስት ታይዋን ወደ ሀገሪቱ የምትቀላቀልበትን እቅድ ለዓለም ይፋ አድርጓል። ቤጂንግ ታይዋን ወደ ቻይና ለመቀላቀል ሰላማዊ አማራጭ የመጀመሪያና ቅድሚያ የሚሰጠው ጉዳይ መሆኑን ያስታወቀችው። ታዲያ የቻይና መንግስት አሁን ታይዋንን ወደ ሀገሪቱ ግዛት የምትቀላቀልበትን እቅድ ከሰሞኑ ይፋ አድርጓል። በታይዋን ጉዳይ የተፈጠረውን ችግር ለመፍታት ሰላም ቅድሚያ የሚሰጠው መፍትሄ ነው ትላለች ቻይና። በታይዋን ጉዳይ ላይ የተፈጠረውን ችግር የሚፈታው የግዛቲቱን ብሎም የሀገሪቱን ሕዝብ ፍላጎት ባሟላ መልኩ እንደሆነም ነው የተገለጸው። ቤጂንግ በታይዋን ጉዳይ ያዘጋጀችው ሰነድ የታይዋን ጥያቄና ውህደት በአዲሱ ዘመን የሚል ርዕስ አለው። ቤጂንግ በታይዋን ጉዳይ ሰነድ ስታዘጋጅ ሰሞኑን ይፋ የሆነው የታይዋን ጥያቄና ውህደት በአዲሱ ዘመን ሶስተኛዋ ነው። ከዚህ በፊት ነሐሴ 1993 እንዲሁም በመጋቢት 2000 ላይ ታይዋንን የተመለከቱ ሰነዶች በቻይና በኩል ተዘጋጅተው ነበረ። የታይዋን ጥያቄና ውህደት በአዲሱ ዘመን የሚለው ፍኖተ ካርታ በዚህ ወቅት የወጣበት ዋነኛ ምክንያት የታይዋን ጉዳይ አሜሪካ ማጦዟን ተከትሎ እንደሆነም ተገልጿል። የአሜሪካ ምክር ቤት አፈጉባኤ ናንሲ ፔሎሲ ወደ ታይዋን ማምራታቸውን ተከትሎም በዋሽንግተንና ቤጂንግ መካከል የተካረረ እሰጥ አገባ ተከስቷል። የዓለም ሀገራትና ዓለም አቀፍ ተቋማት ታይዋን የቻይና አንድ አካል መሆኗን እንደሚያምኑ ከሰሞኑ እየገለጹ ቆይተዋል። ታዲያ ቤጂንግ ታይዋንን የቻይና አንድ አካል መሆኗን የሚያጋጭ ሀቅ ሳይሆን ጥርት ያለ እውነት እንደሆነ በተደጋጋሚ ታስታውቃለች። ለዚህም ያመቻት ዘንድ ታዲያ ቤጂንግ አሁን ላይ ታይዋንን በሰላማዊ መንገድ መልሶ ለመቀላቀል ለመሞከር አዲስ ሰነድ ይፋ አድርጋለች። ከዚህ ባለፈ ግን ታይዋን በአሁኑ ሰዓት ከዓለም ጋር ያላት ግንኙነት በቻይና ዙሪያ ገባ ወታደራዊ አጥር ምክንያት እንደተቋረጠ ተሰምቷል። ቤጂንግ በታይዋን ዙሪያ ስታደርገው የነበረው ወታደራዊ ልምምድ ሙሉ ለሙሉ ታይዋንን በወታደራዊ ኃይል በቁጥጥር ስር ለማዋል የሚያስችላት ብቁ መንገድ ፈጥራለችም ነው የተባለው። ነገር ግን የመጀመሪያ ሰላማዊ መንገዱን ለመሞክር በማለት ታይዋንን በቻይና ከአዲሱ ዘመን ጋር ለመቀላቀል የሚል ሰነድ አዘጋጅታ አሁን ነይ ወደ እኔ እያለቻት ነው። የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት መጠናቀቁ ዛሬ ይፋ ተደርጓል። የውሃ ሙሌቱ መጠናቀቅ የዲፕሎማሲውን በር በሰፊው የሚከፍት ነው ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ናቸው የተናገሩት። በቤኒሻንጉል ጉሙዝ ክልል የጉባ ተራራዎች ስር መጋቢት 24 2003 ዓ.ም የመሰረት ድንጋይ ከተቀመጠለት ጊዜ ጀምሮ ሶስት መሪዎች የተፈራረቁበትና አሁንም በግንባታ ሂደት ላይ የሚገኘው የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት መጠናቀቁ ዛሬ በከፍተኛ የመንግስት ኃላፊዎች ይፋ ተደርጓል። የግድቡ ሶስተኛ ዙር የውሃ ሙሌት ተጠናቆ ውሃው ከዛሬ ነሐሴ 6 ጀምሮ በግድቡ አናት ላይ መፍሰስ መጀመሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ከስፍራው ለኢትዮጵያ ሕዝብና ለመላው ዓለም አስታውቀዋል። ጠቅላይ ሚኒስትሩ በወቅቱ ባስተላለፉት የእንኳን ደስ አላችሁ መልእክት ኢትዮጵያ፣ ሱዳንና ግብጽ የጋራ ሀብታቸው የሆነውም የአባይ ወንዝ በትብብር ሊጠቀሙበት ይገባል ሲሉ ተናግረዋል። የግድቡ ሶስተኛ ዙር የውሃ ሙሌት የተከናወነው በኢትዮጵያ በግብጽና ሱዳን መካከል ያለው አለመግባባት ተባብሶ በቀጠለበት በዚህ ወቅት ነው። የግድቡ እዚህ ደረጃ ላይ መድረስ በአባይ ተፋሰስ የግርጌ ሀገሮች መካከል ትብብር እንዲኖር የዲፕሎማሲውን በር በሰፊው የሚከፍት ነው ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ደግሞ ተናግረዋል። ግድቡ ኃይል ከማመንጨት ያለፈ ሀገራዊ ትርጉም እንዳለው ያነሱት ፕሬዚዳንቷ ይህም ኢትዮጵያ ከተባበርን ለዚህ መድረስ እንችላለን የሚል ነው ብለዋል። ሶስተኛው ዙር የግድቡ የውሃ ሙሌት በመቃወም ግብጽ በዚህ ወር መጀመሪያ ላይ ለመንግስታቱ ድርጅት የጸጥታ ምክር ቤት ደብዳቤ ያስገባ ሲሆን በግብጽ ጥቅም ላይ ለሚደርሰው ማንኛውም ጉልህ ጉዳት ኢትዮጵያ ሙሉ ኃላፊነት ትወስዳለች ስትል በደብዳቤዋ ላይ ገልጻለች። ስምምነት የራቀውና በአፍሪካ ህብረት አደራዳሪነት ሲካሄድ የነበረው የሶስትዮሽ ድርድርም ከተቋረጠ ሰነባብቷል። ሀገራቱ ለመጨረሻ ጊዜ ለድርድር የተቀመጡት በሚያዝያ ወር 2013 ዓ.ም ነው። ታዲያ ድርድሩ የተቋረጠው ደግሞ በሱዳን ያለው መንግስት ቅቡልነት በማጣቱ ነው። ኢትዮጵያ በግድቡ የውሃ ሙሌትና ከግድቡ የሚለቀቀው የውሃ መጠን ላይ አስገዳጅ ስምምነት እንድትፈርም የሚፈልጉት ግብጽና ሱዳን እስካሁን ለተካሄዱት ድርድሮች አለመሳካት ግትር አቋም ይዛለች በማለት ኢትዮጵያን ተጠያቂ ያደርጋሉ። በተቃራኒው ግትር አቋም የያዙት ግብጽና ሱዳን መሆናቸውን የምትገልጸው ኢትዮጵያ ለድርድር ውጤታማ ለመሆን ጣቷን የምትቀስረው በሁለቱ ሀገራት ላይ ነው። የአሜሪካን ድምፅ እንደዘገበው ከሆነ የግድቡን ሶስተኛ ዙር ሙሌት በማስመልከት ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ወቅታዊ የግድቡ ሁኔታ የሁለቱን ሀገራት ክስ ሐሰት መሆኑን እንደሚያንጸባርቅ እወቁ ብለዋል። በግድቡ ጉዳይ ላይ በሶስቱ ሀገራት መካከል ያለው ልዩነት በንግግር እንዲፈታ ዓለም አቀፍ ማህበረሰብ በመጠየቅ ላይ መሆኑ ይታወቃል። በቅርቡ በካይሮና በአዲስ አበባ ጉብኝት ያደረጉት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርም ስለ ታላቁ የኢትዮጵያ ህዳሴ ግድብና የኢትዮጵያ የልማት ፍላጎት በሰፊው መረዳታቸውን ገልጸው በአፍሪካ ህብረት ጥላ ስር በሚካሄደው የዲፕሎማሲ ጥረት ሁሉም የተፋሰሱ ሀገራት ተጠቃሚ የሚያደርግ ስምምነት ላይ መድረስ ይቻላል ብለዋል። በ2012 ዓ.ም የክረምት ወቅት ላይ 4.9 ቢሊዮን ኪዩቢክ ሜትር ውሃ በመያዝ ሙሌቱ የተጀመረው የህዳሴ ግድብ አሁን በሶስተኛው ዙር የያዘው የውሃ መጠን 22 ቢሊዮን ኪዩቢክ ሜትር ውሃ መድረሱ ተሰምቷል። ግድቡ ሙሉ ለሙሉ ተገንብቶ ሲጠናቀቅ የሚይዘው የውሃ መጠንም 74 ቢሊዮን ኪዩቢክ ሜትር ሲሆን አጠቃላይ የማመንጨት አቅሙ ደግሞ 5150 ሜጋዋት ነው ተብሏል። ከዚህ በፊት የማመንጨት አቅሙ 6500 የነበረ ቢሆንም ለምን ወደ 5150 ሜጋዋት እንደወረደ የኢትዮጵያ መንግስት እስካሁን ድረስ ይፋ አላደረገም። ከህዳሴ ግድቡ 13 የኃይል ማመንጫ ዩኒቶች መካከል ዘጠነኛ ዩኒት ትላንትና ስራ የጀመረ ሲሆን 375 ሜጋዋት ኃይል የማመንጨት አቅም አለው። ከዚህ በፊት ግድቡ ሲገለጽ የነበረው ታዲያ 16 ተርባይኖች አሉ የተባሉ ቢሆንም ሶስቱ ተርባይኖች ለምን እንደተቀነሱ አሁንም መንግስት ይፋ አላደረገም። በሙሉ አቅም የማመንጨት ደረጃ ላይ እስኪደርስ አሁን ላይ እስከ 270 ሜጋዋት እንደሚያመነጭ ተገልጿል። ተመሳሳይ ኃይል የማመንጨት አቅም ያለው 10ኛ ዩኒት ባለፈው የካቲት 13 2014 ዓ.ም ስራ መጀመሩ ይታወሳል። የግድቡ አጠቃላይ የግንባታ አፈጻጸም 83.3% መድረሱን ያስታወቁት ስራ አስኪያጁ ኢንጂነር ክፍሌ ሆሮም በ2 ዓመታት ጊዜ ውስጥ የግድቡ ግንባታ እንደሚጠናቀቅ ገልጸዋል። ከአፍሪካ ትልቁ የውሃ ኃይል ማመንጫ የሆነው የህዳሴ ግድብ ሲጠናቀቅ 145 ሜትር ከፍታና 1780 ሜትር ርዝማኔ ይኖረዋል። ውሃው ከግድቡ ወደ ኋላም 240 ኪሎ ሜትር ድረስ በመሬት ላይ እንደሚያርፍ ይታወቃል። መንግስት የሰዎችን በአገር ውስጥ የመዘዋወር መብት ያክብር ያስከብር ሲል የኢትዮጵያ ሰብአዊ መብት ጉባኤ ጠየቀ። መንግስት የሰዎችን በአገር ውስጥ የመዘዋወር መብት ያክብር ያስከብር፣ ይህንንም ችላ ሊል አይገባም ያለው ኢሰመጉ ነው። ኢሰመጉ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ ከተማ የሚመጡ ትራንስፖርት ተጠቃሚ የሆኑ መንገደኞች በአዲስ አበባ ዙሪያ በሚገኙ ከተሞች ውስጥ ባሉና በዋነኛነት በሸኖ አለልቱ፣ በኪ ሰንዳፋና ለገጣፎ አካባቢ በሚገኙ የፍተሻ ጣቢያ መታወቂያቸው እየታየ ወደ መጡበት እንዲመለሱ እየተደረገ መሆኑንና በዚህም ዜጎች ከፍተኛ የሆነ እንግልት እየደረሰባቸው መሆኑን የሚያሳዩ መረጃዎች ደርሶኛል ይላል። ይህ ህገወጥ የሆነ ድርጊት አንድ ወር የሆነው ሲሆን በአንዳንድ የፍተሻ ኬላዎች ላይ ለማለፍ ተገቢ ያልሆነ ገንዘብ መንገደኞች እየተጠየቁ እንደሆነም፣ የአዲስ አበባ ወይም የኦሮሚያ መታወቂያ የሌለው ማለፍ እንዳልቻለ፣ ከዚህም ጋር ተያይዞ ለተለያዩ ጉዳዮች ሕክምናን ጨምሮ ወደ አዲስ አበባ የሚመጡ መንገደኞች ያለ አግባብ እየተንገላቱ መሆኑን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ችያለሁ ነው ያለው። ይህንንም አስመልክቶ ኢሰመጉ ለሰላም ሚኒስቴርና ለትራንስፖርት ሚኒስቴር በደብዳቤ ቁጥር ER 1 M 41 ዝባር 59 ዝባር 22 ነሐሴ 01 ቀን 2014 ዓ.ም የጽሁፍ ማብራሪያ መጠየቁን የገለጸ ሲሆን ነሐሴ 4 ቀን 2014 ዓ.ም የወልዲያ ደሴ አዲስ አበባ መስመር ከደብረ ብርሃን ወደ አዲስ አበባ የሚወስደው መንገድ መዘጋቱና ምንም አይነት ትራንስፖርት ማለፍ አለመቻሉን፣ ነገር ግን መንገዱ ሙሉ ለሙሉ ነሐሴ 5 ቀን መከፈቱን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት መቻሉን ዛሬ ባወጣው መግለጫ አስታውቋል። ስለሆነም ከችግሩ አሳሳቢነት አንጻር ኢሰመጉ የሚኒስቴር መስሪያ ቤቶቹ ምላሽ ሳያካትት ይህንን አስቸኳይ መግለጫ መንግስት ፈጣን ማስተካከያ እንዲያደርግ ለማሳሰብ ማውጣቱን በመግለጽ ወደፊት የሚኒስቴር መስሪያ ቤቶቹን ምላሽ በማካተት ጉዳዩን ሰፋ ያለም መረጃ ይዤ እወጣለሁ ብሏል። ከዓለም አቀፍ፣ አህጉር አቀፍና አገር አቀፍ የሰብአዊ ድንጋጌዎች እንደምንረዳው መንግስት የሰዎችን ሰብአዊ መብቶች ማክበር፣ ማስከበርና የማሟላት ኃላፊነት አለበት ያለው ኢሰመጉ ይህ ሳይሆን ሲቀርና በመንግስት ቸልተኝነት የዜጎች ሰብአዊ መብት ሳይከበሩ ሲቀሩ ዋነኛ ተጠያቂ ሊሆን የሚገባው መንግስት ነው ብሏል። በዚህም መሰረት መንግስት ከተለያዩ የአማራ ክልል ክፍሎች ወደ አዲስ አበባ በህጋዊ መንገድ የሚንቀሳቀሱ መንገደኞች የመንቀሳቀስ መብት እንዲያከብርና እንዲያስከብር፣ ጉዳዩ የሚመለከተው የመንግስት አካል በአፋጣኝ ለዚህም ችግር ዘላቂ መፍትሄ ማበጀት፣ ሰዎች በሀገራቸው የመንቀሳቀስ መብታቸውን እንዲያከብርም እንዲሁም እንዲያስከብርም አሳስባለሁ ብሏል። በተጨማሪም በተለያዩ አዲስ አበባ ዙሪያ በሚገኙ የፍተሻ ጣቢያዎች ላይ መንገደኞችን የሚያጉላሉ፣ አላግባብ ገንዘብ የሚቀበሉ፣ የሚደበድቡና የሚያስሩ የጸጥታ አካላትን ተገቢውን ምርመራ በማድረግ መንግስት በህግ ተጠያቂ እንዲያደርግ የሰብአዊ መብቶች ጉባኤ ኢሰመጉ ጠይቋል።
አቶ እስክንድር ነጋ ወደ ትጥቅ ትግል ይገባሉ ብለው እንደማያምኑ የባልደራስ ህዝብ ግንኙነት ኃላፊ ተናገሩ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ በፓርቲው አመራርነት እንዲሁም አባልነት መስራት የማይችሉበት ደረጃ ላይ መድረሳቸውን የሚገልጽ ደብዳቤ መጻፋቸውን ትላንት ነሐሴ 5 2014 ዓ.ም ባልደራስ ማሳወቁ የሚታወቅ ነው። በፕሬዝዳንቱ እጅ ሐምሌ 16 በተጻፈ ደብዳቤ አቶ እስክንድር ለውሳኔ ሰበብ የሆናቸው ተረኛው ጨቋኝ ያሉት መንግስት በፓርቲያቸውም ሆነ በአገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና መሆኑን ገልጸዋል። ይህንን ተከትሎ በማህበራዊ ትስስር መድረኮች አቶ እስክንድር በነዘመነ ካሴ የሚመራው ፋኖ የተሰኘውን መደበኛ ያልሆነ አደረጃጀት ተቀላቅለዋል የሚል መረጃዎች እየወጡ ይገኙ ነበረ። ጉዳዩን በተመለከተ ባልደራስ ፓርቲ የሚያውቀው ነገር እንዳለ ለማወቅ አምባ ዲጂታል የፓርቲውን የህዝብ ግንኙነት ኃላፊ ዶክተር በቃሉን አነጋግሯል። ኃላፊው ዜናውን የሰሙት ማህበራዊ ሚዲያ ላይ መሆኑን ጠቁመው አሉባልታ ነው ብለን እናስባለን ሲሉም መልሰዋል። አቶ እስክንድር ነጋ ለሰላማዊ ትግል ብዙ መስዋዕትነት የከፈሉ ፖለቲከኛ ናቸው። ወደ ትጥቅ ትግል ይገባሉ ብለን አናምንም ሲሉም መልሰዋል። አቶ እስክንድር ነጋ ከባልደራስ ጋር የነበራቸውን ግንኙነት የተቋረጠው ሐምሌ 16 በፓርቲው ቢሮ ውስጥ ከተካሄደው ስብሰባ ከተካፈሉ በኋላ መሆኑን ተናግረዋል። ስለ ስብሰባ ያስታወሱት የፓርቲው ህዝብ ግንኙነት አቶ እስክንድር በስብሰባ ወቅት ከፓርቲው እንደሚለቁ እንዳላሳወቁ ተናግረዋል። ሆኖም ከስብሰባ በኋላ ስልክ እንደማይመልሱና ቢሮ መግባት እንዳቆሙ ገልጸዋል። ቀድሞ በጋዜጣ ባለቤትነትና ጸሐፊነት የሚታወቁት አቶ እስክንድር ነጋም የሃጫሉ ሁንዴሳ ግድያን ተከትሎ ታስረው ከተፈቱ በኋላ ለመጀመሪያ ጊዜ ወደ አሜሪካ በመሄድ ከቤተሰቦቻቸውና ከደጋፊዎቻቸው ጋር መገናኘታቸው ይታወሳል። ፓርቲውን ከክልል ፓርቲነት ወደ ሀገር አቀፍ ፓርቲነት ለማሸጋገር የድጋፍ ፊርማ ማሰባሰብ ጀምረው ነበረ። ይህን እንቅስቃሴ በእንጥልጥል ባለበት ነው ፕሬዚዳንቱ ከስልጣናቸው መልቀቃቸውን ያሳወቁት። የህዝብ ግንኙነቱ ቀጣይ የፓርቲው ዕጣ ፈንታ በተመለከተ ለተነሳላቸው ጥያቄ ሲመልሱ አቶ እስክንድርን የሚተካ ፕሬዚዳንት ለመምረጥና ቀጣይ አካሄዳችን ለመወሰን የነባር ጠቅላላ ጉባኤ አባላት የሚሳተፉበት ጉባኤ ጠርተናል ብለዋል። ቀኑም ነሐሴ 22 ቀን 2014 ዓ.ም ይሆናል ብለው እንደሚጠብቁ አመላክተዋል። በጉባኤ ላይም አገር አቀፍ ፓርቲ የምንሆንበት ሂደት ላይ ውሳኔ እናስተላልፋለን የሚል እቅድ ይዘናል ሲሉ አክለዋል። አቶ እስክንድር ቢሮ መምጣት ካቆሙ በኋላ ግንኙነታቸው በሰሜን አሜሪካ የሚገኘው የባልደራስ ድጋፍ አስተባባሪ ጽሕፈት ቤት ጋር ብቻ መሆኑንም ተናግረዋል። ህዝብ ግንኙነቱ ግን አዲስ አበባ በሚገኘው ቢሮም ሰሜን አሜሪካ በሚገኘው ጽሕፈት ቤት በኩል ልዩነት እንዳለ የሚነሳው ስህተት መሆኑና በሁለቱ መካከል ግንኙነቱ ተጠናክሮም እንደሚቀጥል ተስፋ አለኝ ብለዋል። ከፓርቲው ህልውና ጋር በተያያዘ የአቶ እስክንድር መልቀቅ ተከትሎ ፓርቲው እና ግለሰብ ይለያያል፣ ግለሰቦች ይለዋወጣሉ፣ ፓርቲ ግን ተቋም ነው። አንድ ግለሰብ ሲወጣ የሚፈርስ አይደለም ሲሉ ፓርቲ ይፈርሳል የሚለውን ስጋት መሰረተ ቢስ መሆኑን ዶክተር በቃሉ ለአምባ ዲጂታል አስረድተዋል። የአልፋ ቴሌቪዥን ነው የዕለት ዜናዎች እነዚህ ነበሩ። ከዜናዎች ጋር ቆይታ ያደረኩት በቃሉ አለምራው ነኝ። መልካም ጊዜ እመኛለሁ።